ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። በተለየ ግን ትኩረት የምናደርገው ትናንትና ምሽት የተደረገው የአውሮፓ ቻምፒዮንስ ሊግ የመጀመሪያው ዙር ሁለተኛው ጨዋታ ነው። አንፊልድ ላይ ሊቨርፑልን ከቪያሪያል ያገናኘው ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል እና የመልሱ ጨዋታ ደግሞ ላሴራሚካ ላይ ከሳምንት በኋላ ይደረጋል እና የአሰልጣኝ የርገን ክሎፕ ቡድን ሊቨርፑል ዘንድሮ ለአራትዮሽ ዋንጫ እየተንደረደረ ያለ ቡድን እንደሆነ ይታወቃል። ትላንትና ጠንከር ያለ ፈተና የገጠመው ይመስል ነበር በመጀመሪያው አጋማሽ፣ ግን ሁለተኛው አጋማሽ ላይ ባስቆጠራቸው ሁለት ጎሎች 2-0 አሸንፎ ወጥቷል። ይህንን ጨዋታ በስፋት እናነሳለን። ከዛ ባሻገር በዚህ በጣሊያን ሴሪያም ተስተካካይ ጨዋታዎች ትላንትና ምሽት ተደርገው ነበረ። በተለይ ደግሞ በዚህ በዋንጫ ፉክክር ውስጥ የሚገኘውና ከከተማ ተፎካካሪው ኤሲ ሚላን ጋር ቀጥተኛ የሆነ የዋንጫ ፉክክር ላይ ይገኝ የነበረው ኢንተር ሚላን ትላንትና ተስተካካይ ጨዋታውን ተሸንፏልና የሊጉ መሪነት መረከብ የሚችልበት እድል ነበር። ያንን ሳይጠቀምበት ቀርቷል። የጣሊያን ሴሪያ ፉክክር ምናልባት እስከ መጨረሻው ቀን ድረስ የሚጓዝ ነው የሚመስለው ሁለቱ ቡድኖች ካላቸው የነጥብ ልዩነት አንጻር መሀል ላይ አዲስ ነገር ካልተፈጠረ በስተቀረ። ሌሎችም ጨዋታዎች ትላንትና ተደርገው ነበር። ዛሬም እንደዚሁ የሚደረጉ ጨዋታዎች አሉ። በዩሮፓ ሊግ ሁለት የግማሽ ፍጻሜ የመጀመሪያ ዙር ጨዋታዎች ይደረጋሉ። አይንትራክት ፍራንክፈርት የሚያደርጉት ጨዋታ ይኖራል። አሰልጣኝ ዴቪድ ሞየስ እንግዲህ በአሰልጣኝነት ቆይታቸው በተለይ የማንቸስተር ዩናይትድ አሰልጣኝ ሳሉ ነበር የአውሮፓ ቻምፒየንስ ሊግ ተሳታፊ የነበሩት። ጭራሽ የአህጉራዊ መድረክ የማሸነፍ ወይም ደግሞ የሻምፒዮንነት ምንም ታሪክ የላቸውም። ግን ከዌስትሃም ጋር ይህንን ነገር ሊያሳኩት ዳግምም ደግሞ በአውሮፓ ቻምፒየንስ ሊግ ላይ ሊሳተፉ የሚችሉበት እድል እየተመቻቸላቸው መጥቷል። አሁን ከፊታቸው የቆመው ቢያንስ ፍጻሜ እስኪደርሱ ድረስ ከፊታቸው የቆመው አይንትራክት ፍራንክፈርት ነው የሚመስለው። ይህንን ጨዋታ እናነሳለን። በዩሮፒያን ኮንፈረንስ ሊግ ደግሞ ሌስተር ሲቲ ከሮማ የሚያደርጉት ጨዋታ ይኖራል። ዦዜ ሞሪኒዮ በሁለተኛው የቼልሲ አሰልጣኝነት ቆይታቸው ወቅት ወይም ደግሞ ከስታንፎርድ ብሪጅ ያን ጊዜ እንዲሰናበቱ ያደረጋቸውን ክለብ ነው ዳግም ለመግጠም የሚሄዱት። የሮማ ፕሮጀክታቸውም መልካም መንገድ ላይ ይገኛልና ቢያንስ ከጅምሩ በዋንጫ መታጀብ የሚችል ከሆነ ለሳቸው አዲስ ታሪክ ይሆናል። ከዛ ባሻገር ደግሞ ፕሮጀክታቸውም ደግሞ ይበልጥ ተስፋ እንዲይዝ ያደርጋቸዋልና ዛሬስ ምን አይነት ውጤት ይኖረዋል የሚለውን ነገር እናነሳለን። ሌሎች አጫጭር ጉዳዮችም ይኖሩናል። በእንግሊዝ ፕሪሚየር ሊግ አስቀድሞ የሚደረግ አንድ ተስተካካይ ጨዋታ አለ። የ37ኛ ሳምንት ተስተካካይ ጨዋታ ማንቸስተር ዩናይትድን ከቼልሲ ጋር ያገናኛል። ምናልባት ይህ ጨዋታ ሁለቱ ቡድኖች ካላቸው የቀደመ ታሪክ አንጻር ትኩረት ሰጥተን ካልተመለከትነው በስተቀር በተለይ ማንቸስተር ዩናይትድ ከሚገኝበት ወቅታዊ አቋም፣ ከዛ ባሻገር ደግሞ በተለይ ትላንትናና ከትላንት በስቲያ እየተሰሙ ከሚገኙ የቁልፍ ተጫዋቾቹ ጉዳት አንጻር ይሄኛው ጨዋታ ያን ያክል አይነት ጉልበት የሚኖረው አይነት ጨዋታ አይሆንም። ግን ከዚህ ጨዋታ አስቀድሞ የተለያዩ አስተያየቶችን የቡድኑ ጊዜያዊ አሰልጣኝና በቀጣይ የቴክኒክ ጉዳዮች አማካሪ ሆነው የሚሰሩት ራልፍ ራንኒክም እያነሱ ይገኛሉ። ለቼልሲም ያን ያክል ትርጉም ያለው ጨዋታ አይሆንም። ምናልባት ነጥብ ከማግኘት ደረጃውን ይበልጥ ከማስጠበቅ አንጻር ካልሆነ በስተቀረ ግን ይህንንም ጨዋታ እናነሳለን። ሌሎች አጫጭር ጉዳዮችም ይኖሩናል። ከአፍሪካም ከባህር ማዶም የምናነሳቸው አጫጭር ጉዳዮች ይኖሩናል። እነዚህን ጉዳዮች እያነሳን ነው እንግዲህ እስከ 90 ደቂቃ መዳረሻ ድረስ ቆይታ የምናደርገው። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ አድማጮቻችን ደግሞ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱም መልሰን ወደ እነርሱ እያደረስን ነው ቆይታ የምናደርገው። ከወዲሁ እየደረሱን ስላሉ መልእክቶችም እናመሰግናለን። ያው በኋላ ላይ በመረጃዎቻችን መሀል የምናነሳቸው ነው የሚሆነው። ጥሩ ወርቅ፣ አውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ እንደዚሁ ትላንትና ተደርጎ ነበር። የመጀመሪያው ዙር ሁለተኛው ጨዋታ ትላንትና ተደርጎ ነበር። አንፊልድ ላይ ሊቨርፑልን ከቪያሪያል ያገናኘ ጨዋታ ነበር። ይህ ጨዋታ ምናልባት ይህ ጨዋታ ከመጀመሩ አስቀድሞ ብዙዎች ያው የማክሰኞውን ጨዋታ እንደማይመስል ጠብቀው ነበር። በትክክልም ደግሞ የማክሰኞውን ጨዋታ አይመስልም ነበር። እንደ ማክሰኞ ጨዋታ ማንቸስተር ሲቲ እና ሪያል ማድሪድ እንዳደረጉት ጨዋታ ክፍት የነበረ፣ ብዙ ጎሎች የተቆጠሩበት፣ ሁለቱም ቡድኖች ይሄ የማጥቃት ፍላጎት ኖሯቸው ወደ ተጋጣሚ ጎል ክልል ቶሎ ቶሎ የደረሱበት አይነት ጨዋታ አልነበረም። የአንድ ቡድን የበላይነት የታየበት ጨዋታ ነበር። ግን ከጨዋታው አስቀድሞ ይህንን ጨዋታ እንዲጠበቁ ያደረጉ ብዙ ምክንያቶች ነበሩ። ከእነሱ ምክንያቶች መካከል ምናልባት እነዚህ ሁለት ቡድኖች አሁን ግማሽ ፍጻሜ ላይ ለመድረስ የመጡበት መንገድ፣ በተለይ ደግሞ የቪያሪያል ግማሽ ፍጻሜ የደረሰበት መንገድ ብዙዎችን የሚያስገርም ነበር። ቢያንስ በጥሎ ማለፉ እንደ ዩቬንቱስ እና እንደ ባየር ሙኒክ ያሉትን ከእርሱ እጅግ በጣም የሚገዝፉ ቡድኖችን አሸንፎ ጭምር ነው ወደዚህኛው ዙር ደግሞ ባየር ሙኒክን የጣለበት መንገድ በዚህ በአውሮፓ ቻምፒየንስ ሊግ ከታዩና ምናልባትም ደግሞ አስደናቂ ከሚባሉ ያልተጠበቁ ውጤቶች መካከል አንዱ ነው ብሎ ማንሳት ይቻላል። በእርግጥ ቪያሪያል በዚህ በአውሮፓ ቻምፒየንስ ሊግ ላይ የግማሽ ፍጻሜ ሲደርስ ይሄ የመጀመሪያው አይደለም። በ2006 ላይ ግማሽ ፍጻሜ ላይ ደርሶ የነበረ ቡድን እንደሆነ እናውቃለን። ግን ቡድኖቹ ካላቸው ደረጃ አንጻር ከዩቬንቱስም ሆነ ከባየር ሙኒክ ጋር ይሄ ቡድን ያለው ልዩነት እጅግ በጣም ግዙፍ መሆኑን ተከትሎ ነው እነዚህ ሁለት ቡድኖች መጣሉ ብዙዎችን እያስገረመ የሚገኘው። በዚህ በጥሎ ማለፉም ደግሞ ዩቬንቱስን 3-0 አሸንፎ እዛው አሊያንዝ ስቴዲየም በዩቬንቱስ ሜዳ 3-0 አሸንፎም ጭምር ነው የመጣውና ለሊቨርፑል ያው ቀላል ተጋጣሚ እንደማይሆን ብዙዎች ገምተው ነበር። በትናንትናው ጨዋታ ላይም ጥቂት የተመለከትነው ነገር ያ ነው። ሊቨርፑል ደግሞ በአንጻሩ ዘንድሮ በአሰልጣኝ የርገን ክሎፕ ስር ምናልባት በዚህ በ21ኛው ክፍለ ዘመን ምርጡ የሚባለውን ሊቨርፑል እየተመለከትን ያለን ነው የሚመስለኝ። እርግጥ የርገን ክሎፕ ሊቨርፑልን ከተረከቡ 7 ዓመታት ሆኗቸዋል። ቡድኑ በዚህ ሂደት ውስጥ የአውሮፓ ሻምፒዮን አድርገውታል፣ የዓለም ሻምፒዮን አድርገውታል። በሊጉም ደግሞ ከ30 ዓመታት ጥበቃ በኋላ የሊግ ሻምፒዮን ሲያደርጉት እጅግ በጣም አስደናቂ የሚባል የውድድር ዘመንን አሳልፎ 99 ነጥቦችን ሰብስቦ ነው። ግን በጥራት ደረጃና በአጠቃላይ ደግሞ ቡድኑ ባለው ቁመና ደረጃ ከየርገን ክሎፕ በሊቨርፑል ቤት ከሰሯቸው ቡድኖች ሁሉ ይሄኛው እጅግ በጣም የተሻለና ይበልጥ የተዋሃደ ብዙ አማራጮች ያሉት ቡድን ይመስላል። በተለይ በማጥቃቱ በኩልና ለአራትዮሽ ዋንጫ እየተፎካከረ ያለ ቡድን ነው። አንደኛውን ዋንጫ አስቀድሞ ማንሳቱን አረጋግጧል። የዚህ የካራባኦ ዋንጫ ወይም ደግሞ የእንግሊዝ የሊግ ዋንጫ ተብሎ የሊግ ጥሎ ማለፍ ዋንጫ ተብሎ የሚጠራውን ውድድር አሸንፏል። በኤፍኤ ካፕም ለፍጻሜ ደርሷል። ከዛ ባሻገር እንደዚሁ በአውሮፓ ቻምፒየንስ ሊግም ለአሸናፊነት እየተፎካከረ ይገኛል። በፕሪሚየር ሊጉ ከማንቸስተር ሲቲ በአንድ ነጥብ ዝቅ ብሎ ነው እንግዲህ እየተከተለ የሚገኘው በሁለተኝነትና የዚህ የአውሮፓ ቻምፒየንስ ሊግ ዋንጫን ዳግም ማንሳት ይችላሉ በየርገን ክሎፕ ስር የሚለው ሌላኛው ጥያቄ ነበር። በዚህ ምክንያት እነዚህ ሁለት ቡድኖች የመጡበት መንገድ ይህንን ጨዋታ እንዲጠበቅ አድርጎት ነበረ። ምናልባት ሊቨርፑል ይህንን የሚያሳካ ከሆነ፣ ይሄ የአራትዮሽ ድል የሚያሳካ ከሆነ በእንግሊዝ ክለቦች ታሪክም የአራትዮሽ ድል ያሳካ የመጀመሪያው ቡድን የሚሆንበት አጋጣሚ አለ። ቪያሪያል ስናነሳ እንደነበረው የመጣበት መንገድ ይሄ ትልልቆቹን እያሸነፈ ብቻ ሳይሆን እየገነደሰም ጭምር ነው የመጣውና በዚህኛው ይሄ የአውሮፓ ቻምፒየንስ ሊግ አንድም ተወዳጅ የሚያደርገው ነገር በየዓመቱ ይሄ ሰዎችን የሚያስደንቅ ወይም ደግሞ surprise የሚያደርግ የሆነ ፓኬጅ አያጣም፣ ወይም ደግሞ የሆነ አንድ አስደናቂ የሚባል ቡድን አያጣም። በየዓመቱ የሆነ ለየት ያለ ክስተት የሚያሳየን አይነት ቡድን አያጣም። ለምሳሌ በዘንድሮ የውድድር ዘመን በምድብ ጨዋታዎች ላይ ሼሪፍ ቲራስፖል የመጀመሪያዎቹን ሁለት ጨዋታዎች ሻክታር ዶኔትስክና ሪያል ማድሪድን አሸንፎ አስደንቆን ነበር። አሁን ደግሞ ቪያሪያል በዚህ በጥሎ ማለፍ ዙሮቹ ላይ እንደዚሁ ተመሳሳይ ነገር እያሳየን እያስገረመን ይገኛል። ከዚህ ቀደም አያክስ ከቬልቬት አብዮት በኋላ ወደ አውሮፓ ቻምፒየንስ ሊግ ሲመለስ እጅግ በጣም ድንቅ በነበረ ጉዞ እንደ ዩቬንቱስ፣ እንደ ሪያል ማድሪድ ያሉ ቡድኖችን ሲያሸንፍ የተመለከትንበት፣ ከግማሽ ፍጻሜም የደረሰበትና ኋላ ላይ ድራማዊ በሆነ ክስተት በቶተናም የወደቀበት ነበር እና እንደዚህ አይነት ተመሳሳይ አይነት ጉዞን ቪያሪያል ዘንድሮ እያደረገ ይገኛልና ሌላ ቪያሪያል ትኩረት የሚያገኝበት፣ ካሸነፋቸው ቡድኖች ደግሞ ይበልጥ የሚጠጥር፣ ይበልጥ ውስብስብ የሆነ ቡድን የሚገጥምበት ጨዋታ ስለነበር ይህ ጨዋታ ይጠበቅ ነበር። ሁለቱ አሰልጣኞች ደግሞ ያላቸው ፍልስፍና እንደዚሁ የተለያየ መሆኑ በራሱ ይህንን ጨዋታ እንዲጠበቅ ያደርገዋል። አሰልጣኝ የርገን ክሎፕ ጨዋታን በራሳቸው መንገድ መቃኘት የሚፈልጉ፣ ጨዋታ ላይ ቡድናቸው ሲጫወት ጨዋታን dominate አድርጎ ወይም ደግሞ በበላይነት ጨዋታ እንዲቆጣጠር፣ ቶሎ ቶሎ እንዲያጠቃ፣ ጎሎችን እንዲያስቆጥር የሚፈልጉ አይነት አሰልጣኝ እንደሆኑ ይታወቃል። ቡድናቸው የበላይነቱን እንዲያሳይ የሚፈልጉ አይነት አሰልጣኝ ናቸው። በአንጻሩ ደግሞ ኡናይ ኤሜሪ እንደ ተጋጣሚያቸው አቀራረብ ነው ቡድናቸውን ይዘው የሚቀርቡት። በዚህ በታክቲኩ ረገድ ብዙ የታክቲክ ሀሳብ አላቸው ተብለው በዚህ በአውሮፓ እግር ኳስ ውስጥ ከሚመሰገኑ አሰልጣኞች መካከል ኡናይ ኤሜሪና ቪያሪያልንም በታሪኩ የመጀመሪያና ብቸኛ ዋንጫውን እንዲያነሳ አድርገውታል። አምና የአውሮፓ ሊግ ሻምፒዮን እንዳደረጉት ይታወቃል። እና እነዚህ ሁለት አሰልጣኞች አንደኛው proactive፣ አንደኛው reactive አሰልጣኝ መሆናቸው፣ አንደኛው ጨዋታን መቆጣጠር የሚወድ፣ ጨዋታን በራሱ መንገድ የሚቃኝ የሚወድ፣ አንደኛው ደግሞ ጨዋታን ያው እንደ ተጋጣሚው የጨዋታ አቀራረብ የሚቀርብ አይነት ቡድን መሆናቸውን ተከትሎ የሁለቱ የታክቲክ ፍልሚያስ ምን አይነት መልክ ይኖራል የሚለው ነገር ሌላ እንደዚሁ ትኩረት የሚስብ ነበር። ከዛ ባሻገር በዚህ በያዝነው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ቪያሪያል በዚህ በመልሶ ማጥቃቱ ረገድ የተሻለ የሚባል ቁጥሮች ያሉት ቡድን ነው። ከየትኛውም የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድኖች የተሻለ የሚባል ያለው ቁጥር ነውና ሊቨርፑል ደግሞ ምንም እንኳን ጠንካራ ቢሆን የዚህ የመከላከል ክፍሉ በብዙ አይነት ሆኗል። እነ ቨርጂል ቫንዳይክ አሁንም ጥሩ የሚባል አቋማቸው ላይ ቢገኙም የከዚህ ቀደም ጥንካሬያቸው ላይ፣ ይሄ ለፍጽምና የተጠጋ ጥንካሬያቸው ላይ አይደለም የሚገኙት። በተለይ በዚህ በመልሶ ማጥቃት የሚጫወቱ ቡድኖች ከገጠሟቸው በቀላሉ ይፈታሉ፣ ጎሎችን የሚያስተናግዳሉ በሚል ሀሜትና ወቀሳ ይቀርብባቸው ነበርና እንደ ቪያሪያል ደግሞ ያለ በአውሮፓ ቻምፒየንስ ሊግ ላይ 13 ጊዜ ከዚህ ከመልሶ ማጥቃት የተነሱ ኳሶችን የሞከረ፣ ሁለት ጎሎችን በማስቆጠርም ቀዳሚ የሆነ ቡድን እንዴት ባለ መንገድ ሊፈትናቸው ይችላል የሚለውም ነገር ሌላ ትኩረትን የሚስብ ነበረ። ከዛ ባሻገር ሁለቱ ቡድኖች ያላቸው ማህበራዊ መሰረት፣ በተለይ ደግሞ የዚህ የደጋፊዎቻቸው መሰረት መመሳሰልም እና ከደጋፊዎቻቸው ጋር ደግሞ ያላቸውም ደግሞ ይሄ ስሜታዊ ትስስር የጠነከረ መሆን በደጋፊዎቻቸው ዘንድ ወይም ደግሞ በሁለቱ ክለቦች ደጋፊዎች ዘንድ ምን አይነት ስሜት ይፈጥራል የሚለውም ጉዳይ ሌላ ትኩረትን የሚስብ ነበር። ከዚህ ከሜዳ ላይ እንቅስቃሴ ውጪ ለምሳሌ የቪያሪያል ከተማ በዚህ ስፔን ውስጥ በሸክላ ምርት የሚታወቅ አይነት ቦታ አካባቢ ነው እና እንደውም ስቴዲየማቸው ጭምር ላ ሴራሚካ ተብሎ ነው የሚጠራው፣ The Ceramic ተብሎ ነው የሚጠራው። ሊቨርፑል ደግሞ የዚህ የወደብ ንግድ ላይ የተሰማሩ እና አብዛኞቹ ላብአደር የሆኑ ደጋፊዎች ያሉት ቡድን እንደሆነ ይታወቃል ከበፊትም ጀምሮ። እና እንደዚህ አይነት ሁለት በዚህ የፖለቲካ ኢኮኖሚ ልሂቃን blue collar ብለው የሚጠሯቸው አይነት ማህበራዊ መሰረት ያላቸው ደጋፊዎች የሚያደርጉት ጨዋታ መሆኑን ተከትሎ ነው ይህ ጨዋታ ይጠበቅ የነበረው። አጠቃላይ ጨዋታው ምን አይነት መልክ ነበረው የሚለውን ነገር ጥቂት ለማንሳት ያክል፣ ያው እንደሚጠበቀው ብዙ አድማጮቻችንም ብዙ ተመልካቾችም ከጨዋታው መጀመር አስቀድሞ እንደሚጠብቁትም የሊቨርፑል የበላይነት በደንብ የታየበት ነበር። በዚህ በኳስ ቁጥጥሩም በሙከራውም በብዙ ረገድ ሊቨርፑል የተሻለ የሚባል ቡድን ነበረ። አሰላለፉን ስንመለከት ሊቨርፑል ኤቨርተንን 2-0 ካሸነፈበት የሳምንቱ መጨረሻ የሊግ ጨዋታ ጆኤል ማቲፕን በኢብራሂማ ኮናቴ፣ ኬታን በሄንደርሰን እንደዚሁም ደግሞ ዦታን በዲያዝ ቀይሮ ነበር የገባው። ቪያሪያል ደግሞ ቫሌንሲያን በተመሳሳይ ውጤት 2-0 ካሸነፈበት ጨዋታ የሬሚ ፒኖን በሳሙኤል ቹኩዌንዜ እና ማኑ ትሪጌሮስን ደግሞ በፍራንሲስኮ ኮክለ ቀይሮ ነበር የገባው። በተለይ የዚህ የሊቨርፑልን የመስመር ማጥቃት ለማቆም እነዚህ ሁለት ተጫዋቾችን ለመጠቀም ነበር ሲሞክር የነበረው በተለያዩ መንገዶችም ቢሆን እና አሰልጣኝ ኡናይ ኤሜሪ እንደዚህ አይነት ቅያሬዎችን አድርገው ነበር የገቡት። ግን በአብዛኛው፣ በተለይ ደግሞ በመጀመሪያው አጋማሽ አብዛኛው የሚባለውን ክፍለ ጊዜ ወደ ራሳቸው የጎል ክልል ተጠግተው ነበር ሲከላከሉ የነበሩት የቪያሪያል ተጫዋቾች። ሁለት የአራት ተጫዋቾችን አጥር ሰርተው፣ ማለትም የመጨረሻዎቹ አራት ተከላካዮች ይኖራሉ። ከነሱ ፊት ደግሞ አራቱ አማካዮች የቀጥታ መስመር በመስራት እና እርስ በርሳቸው ደግሞ በመካከላቸው ያለውንም ደግሞ ክፍተት ይበልጥ በማጥበብ ነበር እነዚህ የሊቨርፑልን ማጥቃት ለማቆም ሲሞክሩ የነበሩት። አንዳንድ ጊዜ ሲያስፈልግና በተለይ ደግሞ ይሄ አንዳንድ ክፍተቶች ሲኖሩ ወደ ሳጥኑ ኳሶች የሊቨርፑል ተጫዋቾች ይዘው ለመግባት ሲሞክሩ ያንን የአራቱን ተከላካዮች ወደ አምስት በማሳደግም ጭምር የፍጹም ሳጥን ክልላቸውን በአግባቡ ነበር ሲከላከሉ የነበሩት። በመጀመሪያው አጋማሽ ሊቨርፑል ያው በጨዋታው የመጀመሪያ ደቂቃዎች ላይ በትዕግስት ክፍተቶችን ለመፈለግ ነበር ሲሞክር የነበረው። ኳሶችን በተለይ የጎንዮሽ ቅብብሎችን በማብዛት የቪያሪያል ተጫዋቾች ከሚገኙበት ታክቲካዊ አቋቋም እንዲለቁ በማድረግ ለሊቨርፑል ተጫዋቾች ክፍተት እንዲፈጥሩ ለማድረግ ሲሞክሩ ነበር። ግን ያ ነገር እምብዛም የተሳካላቸው አይመስልም። ከ10ኛው ደቂቃ በኋላ የርገን ክሎፕ የሚታወቁበትን ይሄ ራሳቸውም የሚሉት ነገር አለ። ይሄ organized chaos የሚሉት የተደራጀ የዚህ የማጥቃት አካባቢ ላይ የሚፈጥሩት ነውጥ አለ። ተጫዋቾች ቦታቸውን በፍጥነት ይቀያየራሉ፣ በፍጥነት ኳሶች እንደዚሁ ይቀባበላሉ እና በዛ አጋጣሚ ውስጥ የተጋጣሚ ቡድን የመከላከል አደረጃጀትን በማፍረስ ወደ ተጋጣሚ ጎል ክልል ለመድረስ እድሎችን ለመፍጠርና ጎል ለማስቆጠር ይሞክሩ ነበር። ሊቨርፑልም በጨዋታው ላይ ሙከራዎችን ማድረግ የጀመረው እንደዚህ አይነት መንገዶችን መጠቀም ከጀመረ በኋላ ነው። በተለይ ደግሞ ከ10ኛው ደቂቃ በኋላ እንደዚህ አይነት መንገዶችን መጠቀም ከጀመረ በኋላ 11ኛው ደቂቃ ላይ መሐመድ ሳላህ ያሻማለትን ኳስ ሳዲዮ ማኔ በግንባሩ ገጭቶ ኢላማውን ሳይጠብቅ ቀርቶ ወደ ውጭ ወጥቷል። ከዛ በኋላ እነ ቲያጎ አልካንታራ እንደዚሁም ደግሞ እነ መሐመድ ሳላህ ሌሎችም ተጫዋቾች እንደዚሁ ከሳጥን ውጭም እዛው ሳጥን ውስጥም እድሎችን እያገኙ ሳይጠቀሙባቸው ቀርተዋል። በዚህ ቦታ በመለወጥ የቪያሪያል ተከላካዮችን በመረበሹ ረገድ የሉዊስ ዲያዝና የሳዲዮ እንቅስቃሴ የቪያሪያል ተጫዋቾችን ከነበራቸው አቋቋም ጥቂትም ቢሆን ቦታ እያስለቀቃቸው ለሊቨርፑል የማጥቂያ ቀዳዳዎችን ሲከፍትለት እንደነበረም እንደዚሁ ተመልክተናል። የሊቨርፑል በዚህ አጠቃላይ በመጀመሪያው አጋማሽ 12 ሙከራዎችን አድርጎ ምንም ጎል አላስቆጠረም እና ይህም ደግሞ ከ2003-4 በኋላ በዚህ በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ዙር ላይ ያክል ሙከራዎችን አድርጎ ጎል ያላስቆጠረ የመጀመሪያ ቡድን አድርጓል። አጠቃላይ ቪያሪያሎች ቢያንስ በመጀመሪያው አጋማሽ አሰልጣኝ ኡናይ ኤሜሪ ቡድናቸው እንዲተገብር የፈለጉትን ነገር ከሞላ ጎደል ተግብረው ጎል ሳይቆጠርባቸው ወጥተዋል ብሎ ማንሳት ይቻላል። ይሄ አጠቃላይ ሂደቱን ደግሞ ስትመለከችው የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ በተደጋጋሚ ከዚህ ከጨዋታ መጠናቀቅ በኋላ በድህረ ጨዋታ አስተያየቶቹ ላይ የሚያነሳው አንድ ሀሳብ አለ። ጨዋታን መካፈል ብሎ የሚያነሳው ሀሳብ አለ። በእርግጥ እሱ ብቻ ሳይሆን ሌሎችም ትልልቅ የሚባሉ አሰልጣኞች የሚያነሱት ሀሳብ ነው። አሰልጣኞች አጠቃላይ ቡድኖች ይዘው የቀረቡትን ሀሳብ ወይም ደግሞ ለዛ ጋር ለመተግበር የሞከሩትን ሀሳብ በዛ በጨዋታው ሂደት ውስጥ በጨዋታው ደቂቃዎች ውስጥ መተግበር እና ወይም ደግሞ ያንን ነገር ለመተግበር በቂ ጊዜ የሚያገኙ ከሆነ በእርግጥ ያንን ጨዋታ ተካፍለውት ወጥተዋል፣ በምን ያክል መጠን ተካፍለውታል የሚለው ጉዳይ ራሱን የቻለ ጥያቄ የሚያስነሳ ቢሆንም ግን በመጀመሪያው አጋማሽ ከሞላ ጎደል ቪያሪያል የሚፈልገውን ነገር ያገኘበት፣ ሊቨርፑል ደግሞ በሁለተኛው አጋማሽ የሚፈልገውን ነገር ለማግኘት መንገድ የጀመረበት ሆኖ ተጠናቋል። በሁለተኛው አጋማሽ ተመሳሳዩ ሂደት ነበር ቀጥሎ የነበረው እና ያው የሊቨርፑል በዚህ በተጫዋቾች ቶሎ ቦታ የመቀየር እንደዚሁም ደግሞ ፈጣን የሆኑ የኳስ ቅብብሎችን በማድረግ የቪያሪያል ተጫዋቾችን ክፍተት ያው ቦታቸውን ትተው እንዲወጡና ክፍተት እንዲፈጥሩለት ማድረግ ችሎ ነበር። 53ኛው ደቂቃ ላይ ቲያጎ አልካንታራ እጅግ በጣም አስደናቂ የሚባል ጊዜም በሊቨርፑል መለያ እያሳለፈ የሚገኘው ስፔናዊ አማካኝ የቪያሪያልን የመጀመሪያ የመከላከል አጥር አልፎ ወደ መሀል ያሻገረውን ኳስ በሂደት ደግሞ ወደ ቀኝ የተሻገረችን ኳስ የሊቨርፑል አምበል ጆርዳን ሄንደርሰን ወደ ፍጹም ሳጥን ክልሉ ለማሻማት ነበር ሲሞክር የነበረው። ግን ፔርቬስ ስቱፒናን የተባለው የቪያሪያል የግራ መስመር ተከላካይ ያችን ኳስ ጨርፏት ጎል ሆናለችና ሊቨርፑል በዚህ ጎል መሪነቱን ያዘ። ከዛ በኋላ የቪያሪያል ተጫዋቾች ዘንድ መደናገጥ እንደነበር ተመልክተናል። ይህች ጎል ከተቆጠረች በኋላ ሁለተኛዋ ጎል ደግሞ 55ኛ ደቂቃ ላይ መሐመድ ሳላህ በፓው ቶሬስ እግሮች መሃል ለሳዲዮ ማኔ ያቀበለውን ኳስ ሳዲዮ ማኔ በቀላሉ ወደ ጎልነት ቀይሮት የሊቨርፑልን መሪነት ወደ 2 አሳድጓል። ጨዋታውን በዛ ውጤት ነበር የተጠናቀቀውና በሁለቱ ጎሎች መካከል የ133 ሰከንዶች ብቻ ናቸው ልዩነት ብቻ ነበር የነበረው። አጠቃላይ 2 ደቂቃ ከ13 ሰከንድ ብቻ ልዩነት ነበር የነበረው። 45 ደቂቃን በትኩረት የተከላከለው ቪያሪያል በእነዚህ ጥቂት የሚባሉ ደቂቃዎች ውስጥ ትኩረቱን በማጣቱ በትላንትናው ጨዋታ ላይ እንዲሸነፍና ያው በጨዋታውም የሚፈልገውን ነገር በመጨረሻ ላይ ይዞ እንዳይወጣ አድርጎታል። በዚህ ጨዋታ ላይ 63ኛው ደቂቃ ላይ ትሬንት አሌክሳንደር አርኖልድ ለአንዲ ሮበርትሰን አቀብሎት አንዲ ሮበርትሰን ጎል ያደረገው ኳስ ቢኖርም ተጫዋቹ ከጨዋታ ውጭ በሆነ አቋቋም ላይ በመሆኑ ምክንያት ይህች ጎል ሳትቆጠር ቀርታለች። የቪያሪያሎች ሁለት ጎል ከተቆጠረባቸው በኋላ ምላሽ ይሰጣሉ ተብሎ ቢጠበቅም ያው የእነሱ ሀሳብ የነበረው ቢያንስ አሰልጣኙ አስበውታል ተብሎ የሚገመተው ለሁለተኛው ዙር ጨዋታ በሜዳቸው ለሚያደርጉት ጨዋታ አደጋ ለመቀነስ ወይም ደግሞ ጉዳት ለመቀነስ ከዛ በላይ ጎሎች እንዳይቆጠርባቸው ለማድረግ መከላከላቸውን ማስቀጠልን ነበር የመረጡትና በተመሳሳይ መንገድ ጨዋታው 2-0 በሆነ ውጤት ነበር የተጠናቀቀው። ቪያሪያል በእንደዚህ አይነት መንገድ ጨዋታውን ወደ ሜዳው ወስዶታል። በዛ ላሴራሚካ ላይ በሚያደርገው ጨዋታስ በ53,000 ደጋፊዎቹ ፊት ምን አይነት ውጤት ያስመዘግባል የሚለው ነገር ቀጣይ ማክሰኞ የሚደረገው ጨዋታ የሚወስነው ነው የሚሆነው። በዚህ ጨዋታ ላይ ቲያጎ አልካንታራ እጅግ በጣም አስደናቂ የሚባል ጊዜ አሳልፏል ስንል ነበር። በየጨዋታውም ኮከብ ሆኖ ተመርጧል። የስፔናዊ አማካኝ በአጠቃላይ በዚህ ጨዋታ ላይ 103 ኳሶችን ለማቀበል ሞክሮ 96.3% ኳስን በስኬት የማቀበል ንጻሬ ነበረው። ጥቅጥቅ ባለው የቪያሪያል መከላከል ውስጥ 34 ኳሶችን ወደ ቪያሪያል አደጋ ክልል ውስጥ እንደዚሁ በስኬት ማቀበል ችሏል እና እንዴት ያለ ጥራት ያለው አማካኝ መሆኑን በዚሁ አሳይቷል። ከዛ ባሻገር 9 የተሳኩ ረጃጅም ኳሶችንም ለቡድን ጓደኞቹ ማቀበልና የቡድን ጓደኞቹ እድል እንዲፈጥሩባቸው ማመቻቸት ችሏል። አጠቃላይ ቲያጎ ባለፉት ሶስት ጨዋታዎች አጠቃላይ 326 ኳሶችን ለማቀበል ሞክሮ 11ዱ ብቻ ናቸው የተሳሳቱበትና እንዴት ያለ የኳስ የማቀበል ልሂቅ መሆኑንም በዚህ አጋጣሚ እያሳየ ነው የሚገኘው። በእነዚህ ጨዋታዎች ማለትም ባለፉት ሶስት ጨዋታዎች ሊቨርፑል፣ ማንቸስተር ዩናይትድ፣ ኤቨርተንና ትላንትና ምሽት የገጠመው ቪያሪያልን በድምር ውጤት 8-0 ነው ያሸነፈውና በዚህ የሊቨርፑል ፍጹም የበላይነት ውስጥ የዚህ ተጫዋች አስተዋጽኦ ትልቅ ነውና የርገን ክሎፕ ይህንን ተጫዋች ሲያስፈርሙት ከክለቡ ካዝና የወጣው ከ25 ሚሊዮን ዩሮ ያነሰ ገንዘብ ነው። ምናልባት ሌሎች ናቸው ክለቦች ያደረጓቸውን ዝውውሮችና እንደዚህ ያለ ጥራት ያለውን አማካኝ ደግሞ በቅናሽ ሂሳብ ማግኘታቸው ሊቨርፑሎች እንዴት ያሉ እድለኞች፣ እንደዚሁም ደግሞ የዚህ የዝውውር ፖሊሲያቸውም ወይም ደግሞ የዚህ ስካውቶቻቸውም የተጫዋች ምልመላ ስርዓታቸውም እንዴት ያለ የተሳካለት መሆኑን በዚህ ተጫዋች ማየት ይቻላል። ሳዲዮ ማኔ ያስቆጠራት ጎል በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ ላይ ያስቆጠራት 14ተኛዋ ጎል ሆናለች። ይህም ደግሞ ከዲዲዬ ድሮግባ ጋር አንድ ክብረ ወሰን እንዲጋራ አድርጎታል። ብዙ የቻምፒየንስ ሊግ የጥሎ ማለፍ ዙር ጎሎችን በማስቆጠር ወይም ደግሞ እንደዚህ አይነት በርከት ያሉ የቻምፒየንስ ሊግ የጥሎ ማለፍ ዙር ጎሎችን ያስቆጠረ አፍሪካዊ ተጫዋች የሚለውን ቀዳሚነት ከዲዲዬ ድሮግባ ጋር እንዲጋራ አስችሎታል። መሐመድ ሳላህ በ11 ጎሎች እነዚህ ሁለት ተጫዋቾች ይከተላቸዋል። ይህችው ጎል በቻምፒየንስ ሊግ ሁለቱ ተጫዋቾች ማለትም ሳዲዮ ማኔና መሐመድ ሳላህ ተቀናጅተው ያስቆጠሯት ሰባተኛ ጎል ሆናለች በዚህኛው የውድድር ዘመን እና ይህም ደግሞ ከዌይን ሩኒና ከሪያን ጊግስ እንደዚሁም ደግሞ ከራሱ ከመሐመድ ሳላህና ከሮቤርቶ ፈርሚኒዮ ጋር እኩል አድርጓቸዋል። የእነዚህ ሁለት ተጫዋቾች ጥምረቶች ናቸው ቢያንስ በአንድ የውድድር ዘመን ሰባት የቻምፒየንስ ሊግ ጎሎችን ማስገኘት የቻለውና በተለይ ከዚህ ከዓለም ዋንጫ ማጣሪያ ከአፍሪካ ዋንጫ የፍጻሜ ጨዋታ በኋላ በሁለቱ መካከል ንፋስ ገብቷል። ከዛ ቀደምም እነዚህ ሁለት ተጫዋቾች የቡድኑ ዋነኛ ጎል አስቆጣሪ እኔ መሆን አለብኝ፣ እኔ መሆን አለብኝ በሚል ግላዊ ስሜት ግጭት ውስጥ ገብቷል በሚል ይታሙ ነበር። ግን ያንን ነገር እንዳልሆነና ቢያንስ ሆኖ እንኳን ከሆነ የርገን ክሎፕ ያንን ነገር በአግባቡ ፈተውት ለቡድናቸው አሸናፊነት የእነዚህ ሁለት ተጫዋቾች ቅንጅት እየተጠቀሙበት እንደሆነ እየተመለከትን እንገኛለን። ክሎፕም በእርግጥ በዚህ ሰዓት ከዓለማችን ምርጥ ከሚባሉ አሰልጣኞች አንዱ መሆናቸው እየሰሩት በሚገኙት ቡድን ማንሳት ይቻላል። አጠቃላይ ሊቨርፑል ዘንድሮ በአውሮፓ ቻምፒየንስ ሊግ 9 ጨዋታዎችን አሸንፏል። ይህም ደግሞ በአውሮፓ መድረክ ተሳትፎ ምርጡ የሚባለውን የውድድር ዘመን ነው እያሳለፈ የሚገኘው። ክሎፕም የቻምፒየንስ ሊግ ግማሽ ፍጻሜ ጨዋታ የማሸነፍ ንጻሪያቸው 100% ሆኖ ቀጥሏል። እስካሁን ድረስ አራት የግማሽ ፍጻሜ ጨዋታዎችን አድርገው አራቱንም አሸንፏል። ይህም ደግሞ ከትልልቆቹ የአውሮፓ አሰልጣኞች መካከል ማለትም ከማርቼሎ ሊፒና ከኦትማር ሂትስፊልድ ጋር እንደዚህ አይነት ክብረ ወሰን እንዲጋሩ አድርጓቸዋልና ሊቨርፑልና የርገን ክሎፕ በሀገር ውስጥም ሆነ በአውሮፓ መድረክ ላይ እጅግ በጣም ስኬታማ የሚባል ጊዜን ነው እያሳለፉ የሚገኙት። የቻምፒየንስ ሊግ ጉዳያችንን በዚሁ ለመቋጨት ያክል ያው የመጀመሪያ ዙር ጨዋታዎች መጠናቀቃቸውን ተከትሎ የአውሮፓ እግር ኳስ ማህበራት ህብረት የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋቾች እጩዎችን ይፋ አድርጓል። ካሪም ቤንዜማ ከሪያል ማድሪድ፣ በርናርዶ ሲልቫ ከማንቸስተር ሲቲ፣ ዋን ፎይዝ ከቪያሪያል እና ቲያጎ አልካንታራ አሁን ቀደም ብለን በመረጃችን ላይ በቁጥራዊ ማስረጃዎችም ጭምር ደግፈን ለሊቨርፑል አሸናፊነት ትልቅ አስተዋጽኦ እያበረከተ የሚገኘው ስፔናዊን እንደዚሁ የሳምንቱ ኮከብ ተጫዋች ተብሎ ለመመረጥ በእጩነት ከተያዙት ተጫዋቾች መካከል ናቸው። እና ከዚህ ከአውሮፓ ቻምፒየንስ ሊግ ባሻገር ጨዋታዎች ነበሩ። በተለያዩ ሊጎች ላይ የተደረጉ ጨዋታዎች ነበሩ። በጣሊያን ሴሪያ የ20ኛ ሳምንት ሶስት ተስተካካይ ጨዋታዎች ነበሩ። በተለይ ተጠባቂ የነበረው የቦሎኛና የኢንተር ሚላን ጨዋታ በቦሎኛ 2-1 አሸናፊነት ተጠናቋል። አስቀድሞ ኢንተር ሚላን ኢቫን ፔርሲች ሶስተኛው ደቂቃ ላይ ባስቆጠራት ጎል መምራት ጀምሮ ነበር። ግን ማርኮ አርናቶቪች 29ኛው ደቂቃ እንደዚሁም ደግሞ ኒኮላ ሳንሶኔ 81ኛው ደቂቃ ላይ ባስቆጠሯቸው ጎሎች ኢንተር ሚላን ተሸንፎ የሊግ መሪነት እድሉንም እንደዚሁ አሳልፎ ሰጥቷል። በቀጣይ የአሰልጣኝ ሲሞኔ ኢንዛጊ ቡድን የሴሪያ ሻምፒዮን መሆኑን ለማረጋገጥ ጠንከር ያለ ፈተና የሚገጥመው ነው የሚመስለው አጠቃላይ ያለውን ሂደት የምትመለከች ከሆነና ምናልባት ትላንትና ቢያሸንፍ ኖሮ ተስተካካይ ጨዋታውን ነበር የሚያደርገው። ከሚላን ጋር ያለው ልዩነት አስቀድሞ የነበረ 2 ነጥብ ነበረ። ግን ይህንን 2 ነጥብ ማስጠበቅ ሳይችል ቀርቷል። ያው 2 ነጥባቸው እንዳለ ቀርቷል። ግን በመካከላቸው ያለው የነጥብ ያደረጉት ጨዋታ አጠቃላይ እኩል 34 ደርሷል እና በቀጣይ በሚቀሩት አራት አራት ጨዋታዎች ነጥብ የማይጥል ከሆነ በተለይ ኤሲ ሚላን ከ2010-11 የውድድር ዘመን በኋላ የስኩዴቶ ሻምፒዮን የሚሆንበት እድል አለ። ኢንተር ሚላን የአምና ሻምፒዮንነት ክብሩን አሳልፎ የሚሰጥ ነው የሚመስለው። ፊዮረንቲና በሜዳው በኡዲኒዜ 4-0 ሲሸነፍ አታላንታና ቶሪኖ ያደረጉት ጨዋታ ምናልባት ይህንን ጨዋታ ለቻምፒየንስ ሊግ ለዚህ ለሊቨርፑልና ለቪያሪያል ጨዋታ መዳረሻ ብለው መመልከት የጀመሩ ሰዎች ቢያንስ ይህ ጨዋታ በተወሰነም ቢሆን ይዟቸው ያንን ጨዋታ ለመመልከት ሰዓት የሚገፋባቸው ነው የሚመስለው። አጠቃላይ 4-4 የተጠናቀቀ እጅግ በጣም የበዛ ፉክክር የነበረበት ጨዋታ ነበር ብሎ ማንሳት ይቻላል።
በሁለቱም ቡድኖች በኩል ከፍተኛ የሆነ የማጥቃት ፍላጎት፣ ከፍተኛ የሆነ ቶሎ ቶሎ ወደ ተጋጣሚ ጎል ክልል የመድረስ እንቅስቃሴ ነበር። ግን አታላንታ የአሰልጣኝ ጃምፔሮ ጋስፔሪኒ ቡድን የከዚህ ቀደም ዓመታት ጥንካሬው ላይ አይደለም የሚገኘው። ምንም እንኳን በክረምት የዝውውር መስኮት ተጫዋቾቹን ወሳኝ የሚባሉ ተጫዋቾቹን ያጣ ቢሆንም፣ በዚህ በጉዳት ምክንያትም እንደዚሁ በቁልፍ የሚባሉ ተጫዋቾቹን በውድድር ዘመኑ አጠቃላይ በሚገባው መጠን ባይገለገልባቸውም፣ አታላንታ ግን ቢያንስ በጋስፔሪኒ ስር መሰልጠን ከጀመረ በኋላ በተለይ ያለፉትን 3 የውድድር ዘመናት ስንመለከት እንደዚህ አይነት ደካማ የሚባል የውድድር ዘመን እያሳለፈ የሚገኝ አይመስልም። ቢያንስ ከአንደኛ እስከ ሶስተኛ ያለው ደረጃ ውስጥ ይዞ የሚያጠናቅቅ እጅግ በጣም ውብ እግር ኳስን የሚጫወት በርከት ያሉ ጎሎችን የሚያስቆጥር ቡድን እንደሆነ ተመልክተናል። ዘንድሮ ግን ያንን አታላንታ አይደለም እያየን የምንገኘውና በቀጣይ ምናልባት እኚህ ሁለት አካላት ማለትም ጃምፔሮ ጋስፔሪኒ እና አታላንታ የሚለያዩበት እድል ቅርብ ነው የሚመስለው። ግን የዚህ የጣሊያን ሴሪያን የዋንጫ ፉክክር ጥቂት ለማንሳት ያክል ቦሎኛና ኢንተር ሚላን ያደረጉት ጨዋታ ትላንትና በቦሎኛ አሸናፊነት መጠናቀቁን ተከትሎ አሁን ኤሲ ሚላን 74 ነጥቦችን ይዞ ሊጉን መምራቱን ቀጥሏል። ኢንተር ሚላን ደግሞ በ72 ነጥቦች ይከተለዋል። ምናልባት በቀጣይ ኤሲ ሚላን ጠንከር ጠንከር ያሉ ጨዋታዎች ያሉበት ነው የሚመስለው። ከፊዮረንቲና ጋር በሜዳው፣ ከሄላስ ቬሮና ጋር ከሜዳው ውጭ፣ ከአታላንታ ጋር በሜዳውና በስተመጨረሻ ደግሞ ከሳሱኦሎ ጋር ከሜዳው ውጭ የሚያደርገው ጨዋታ ነው የሚቀረው። በአንጻሩ ደግሞ ኢንተር ሚላን ከኢምፖሊ፣ ከኡዲኒዜ፣ ከሳምፕዶሪያ እና ከካሊያሪ ጋር በሜዳው፣ ከሜዳው ውጭ፣ በሜዳውና ከሜዳው ውጭ እንደዚሁ የሚያደርገው ጨዋታ ይኖራል። ግን ደግሞ እንደ ቦሎኛ ባለ ቡድን መሸነፉ የኢንተር ሚላንን ቀጣይ የሚያደርጋቸውን ጨዋታዎች ስለማሸነፉ ምን ያክል ዋስትና ይሰጣል የሚለውን ጥያቄ በደጋፊዎቹ ዘንድ እያስነሳበት ነው የሚገኘውና ሁለቱም አሰልጣኞች ስቴፋኖ ፒዮሊም ሆኑ ሲሞኔ ኢንዛጊ በቀጣይ በሚያደርጓቸው በእነዚህ ጨዋታዎች ቡድኖቻቸው ማግኘት የሚችሉትን ነጥብ ሁሉ እንዲሰበሰቡ ማድረግ ነው የሚጠበቅባቸው። አለበለዚያ በተለይ ደግሞ ስቴፋኖ ፒዮሊ አምና የመጀመሪያውን አጋማሽ ሊጉን እየመሩ ካገባደዱ በኋላ ኢንተር ሚላን የኋላ ኋላ የሊግ ሻምፒዮን እንደሆነ እናስታውሳለንና ዘንድሮ ሻምፒዮን የማይሆኑ ከሆነ ጫናዎች የሚበረቱባቸው ከክለቡ ጋር የመቆየት እድላቸውም እየጠበበ የሚመጣበት አጋጣሚ ሊኖር እንደሚችል ነው እየተነገረ የሚገኘው። ዛሬ በተለያዩ ሊጎች እንደዚሁ ጨዋታዎች ይደረጋሉ። የዩሮፓ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታዎች ይደረጋሉ። ዌስትሃምን ከአይንትራክት ፍራንክፈርት ጋር የሚያደርገው ጨዋታ 4 ሰዓት ላይ ይደረጋል። ይህ ጨዋታ የዌስትሃሙ አሰልጣኝ ዴቪድ ሞየስ የቻምፒዮንስ ሊግ ተሳትፎን ለማረጋገጥ በቀጣይ የውድድር ዘመን በአውሮፓ ቻምፒዮንስ ሊግ ዌስትሃምን ለማሳተፍ እንደ ሁለተኛ አማራጭ እየተጠቀሙት ይገኛሉ። ምናልባት ያው የመጀመሪያው አማራጭ ከእጃቸው እየወጣ ያለ ነው የሚመስለው። በዚህ በእንግሊዝ ፕሪሚየር ሊግ እስከ አራተኛ ደረጃ ይዞ እስከ አራተኛ ደረጃ ድረስ ሆኖ ማጠናቀቅ በውድድር ዘመኑ መጨረሻ ዌስትሃም ከዚህ በኋላ ካለት አይመስልም። የነ አርሰናልና የነ ቶተናምን ጉዞ ስትመለከች፣ ከዛ ባሻገር ደግሞ እንደ ዌስትሃም ያለ በዚህ በመካከለኛ ደረጃ ላይ የምታስቀምጨው ግን ደግሞ በፈጣን እድገት ላይ የሚገኝ ቡድን ይህን እድገቱን በተለይ ደግሞ በአህጉራዊ ዋንጫ የሚያጅብ ከሆነ ትልቅ የሚባል ስኬት ነው። ለአሰልጣኙም ደግሞ በዌስትሃም ታሪክ ውስጥ ምናልባት ከባለ ታሪኮቹ ከትልልቆቹ አሰልጣኞች ጎራ የሚያስቀምጣቸው ድል ነው የሚሆነው እና ይህንን ዋንጫ ለማንሳት በቀጣይ ዌስትሃምን በአውሮፓ ቻምፒየንስ ሊግ ለማሳተፍና በእሳቸው ስር ቡድኑ እያሳየ የሚገኘውን እድገት መቀጠሉ እንደዚሁ ለማረጋገጥ ይህንን ዋንጫ ማንሳት ይፈልጋሉ። አይንትራክት ፍራንክፈርት ደግሞ ተጋጣሚያቸው የጀርመኑ ቡድን ባርሴሎናን ጥሎ የመጣ ቡድን ነው እና ዝቅተኛ ግምት የሚሰጠው አይነት አይደለም። በእርግጥ ዌስትሃም ከሜዳ ውጭ በዚህ በአውሮፓ መድረክ ተሳትፎ ከሱ እጅግ በጣም የተሻለ የሚባል ታሪክ ያለው ኦሎምፒክ ሊዮንን 3-0 ጭምር አሸንፎ ነው ወደዚህኛው ዙር የበቃውና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ጥሩ ፉክክር ይታይበታል ተብሎ ነው የሚጠበቀው። ግን ሁለቱም ቡድኖች ሰሞነኛ አቋማቸውን ስንመለከት ያን ያክል አስተማማኝ አይደለም በሁለቱም ቡድኖች በኩል። በተለይ ዌስትሃም ካለፉት አምስት ጨዋታዎች ሁለት ጨዋታዎችን ተሸንፏል። ሁለት ጨዋታ አቻ ሲወጣ ሊዮንን 3-0 አሸነፈበት ያልነው ከሜዳ ውጭ ያደረገው ጨዋታ ብቻ ነው ያሸነፈው። የተከላካይ መስመሩ ደግሞ እንደ ኢሳ ዲዮፕ እንደዚሁም ደግሞ በጉዳት ምክንያት ከውድድር ዘመኑ ውጭ መሆኑ አስቀድሞ የሚታወቀው አንሄሎ ኦግቦና እና ከርት ዙማ ያሉ ተጫዋቾች በጉዳት አለመኖራቸው ይሳሳባቸዋልና ምናልባት ዛሬ በተለይ ከባርሴሎና ጋር ሲጫወት የተመለከትነው አይንትራክት ፍራንክፈርት ከሆነ ወይም ደግሞ ተመሳሳይ የሆነ አቀራረብ ይዞ የሚመጣ ከሆነ ቡድን በፈጣን የመልሶ ማጥቃት የሚጫወት፣ ተጋጣሚው ላይ ጫና አሳድሮ ቶሎ ቶሎ ወደ ተጋጣሚ ጎል ክልል ለመድረስ የማይቸገር አይነት ቡድን ነውና ዌስትሃም ሊፈተን እንደሚችል መገመት ይቻላል። አይንትራክት ፍራንክፈርትም የኦሊቨር ግላስነር ቡድን የዌስትሃም አይነት ነው ያለው። ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ሁለት ጨዋታዎችን በአቻ ውጤት ሲያጠናቅቅ ሁለት ጨዋታዎችን ተሸንፏል እና ተመሳሳይ አይነት form ላይ የሚገኙ ቡድኖች የሚያደርጉት ጨዋታ ከመሆኑ አንጻር ምናልባት ለገለልተኛ ተመልካች አዝናኝ ይሆናል ተብሎ ነው የሚጠበቀው። አርቢ ላይፕዚግ ከሬንጀርስ ጋር የሚያደርጉትም ጨዋታ ይኖራል። ይህም ጨዋታ ሁለቱ ቡድኖች ቢያንስ በዚህ በአውሮፓ የውድድር መድረክ በዚህ በዩሮፓ ሊጉ ላይ እስካሁን ድረስ የመጡበትን መንገድ ለተመለከተ ያው ግማሽ ፍጻሜ ነውና ስህተት መቀነስ ቢያስቡም ሁለቱ አሰልጣኞች ወይም ደግሞ እንደዛ ያስባሉ ተብሎ እንኳን ቢጠበቅ ጥሩ የሚባል ጎሎች የሚኖሩበት አይነት ጨዋታ ያሳዩናል ብሎ መጠበቅ ይቻላል። የአውሮፓ ኮንፈረንስ ሊግም እንደዚሁ የግማሽ ፍጻሜ ጨዋታዎች ዛሬ ይደረጋሉ። ሌስተር ሲቲ ከሮማ የሚያደርጉት ጨዋታ ነው በብዙዎች ዘንድ ትኩረት እያገኘ የሚገኘው። ይህ ጨዋታ የሮማው አሰልጣኝ ዦዜ ሞሪኒዮ ምናልባት ሁለተኛ ቤቴ ብለው ከሚያስቡትና ብዙ ታሪክ ከሰሩበት እንደዚህ በአውሮፓ ደረጃም ደግሞ በአውሮፓ ትልልቅ ከሚባሉት አሰልጣኞች ተርታ ከተጠሩበት ቼልሲ ዳግም ሲባረሩ በሌስተር ሲቲ ተሸንፈው ነበር የተባረሩት። ታህሳስ 14 2015 ላይ በሌስተር ሲቲ 2-1 ከተሸነፉ በኋላ ነበር የስንብታቸው ደብዳቤ የተጻፈባቸውና ያንን ነገር ለመበቀል ቡድናቸውን ወደ European ኮንፈረንስ ሊግ ግማሽ ፍጻሜ ለማድረስም ይህንን ጨዋታ ማሸነፍ ይኖርባቸዋል። ከዛ ባሻገር ደግሞ በነ ፍራንቼስኮ ቶቲ ታምኖባቸው እና ሙሉ ድጋፍ ተሰጥቷቸው እያስቀጠሉት የሚገኙት ሮማን ወደ ቀደመ ታላቅነቱ የመመለስ ፕሮጀክትም በዋንጫ የሚታጀብላቸው ከሆነ ያው ለዦዜ ሞሪኒዮ ትልቅ የሚባል ስኬት ነው ብሎ መናገር ይቻላል። እሳቸውም ደግሞ ከ2016-17 የውድድር ዘመን በኋላ ከማንቸስተር ዩናይትድ ጋር የዩሮፓ ሊግ ዋንጫ ካነሱ በኋላ ዋንጫ አላነሱም እና እንደ ዦዜ ሞሪኒዮ ያለ ዋንጫ ማንሳትን የለመደ እጅግ በጣም በርካታ የሚባሉ ዋንጫዎችን እስካሁን ድረስ በነበራቸው የአሰልጣኝነት ቆይታ ላይ ማንሳት የቻሉ አሰልጣኝ ይህን ያክል ጊዜ ከዋንጫ መራቃቸውም ለሚወዷቸው ለራሳቸውም ጭምር የሚዋጥ አይደለም እና ይህንን ዋንጫ ማንሳት ይፈልጋሉ። ይህንን ደግሞ ማሳካት የሚችሉ ከሆነ የአውሮፓ እግር ኳስ ግራንድ ስላምን ማሳካት ይችላሉ። ማለትም በዚህ የአውሮፓ እግር ኳስ የአውሮፓ የክለብ እግር ኳስ ውድድሮችን በሙሉ በማሸነፍ የመጀመሪያው አሰልጣኝ ይሆናሉ። ከፖርቶና ከኢንተር ሚላን ጋር የአውሮፓ ቻምፒየንስ ሊግን አንስተዋል። ከማንቸስተር ዩናይትድ ጋር ቅድም ስናነሳ የነበረውን የዩሮፓ ሊግ ዋንጫ አንስተዋል። አሁን ደግሞ አዲሱን የ European ኮንፈረንስ ሊግ የሚያነሱ ከሆነ ሶስቱንም አይነት የአውሮፓ እግር ኳስ ማህበራት ህብረት የክለብ ውድድርን በማሸነፍ እንደዚሁ ቀዳሚ አሰልጣኝ ይሆናሉ። ሌላኛው ደግሞ ጨዋታ ፌየኖርድን ከማርሴይ ጋር የሚያገናኝ ጨዋታ ነው። በእንግሊዝ ፕሪሚየር ሊግ 37ኛ ሳምንት ወይም ደግሞ በ37ኛ ሳምንት መደረግ የነበረበት ግን አስቀድሞ በሚደረግ ጨዋታ ማንቸስተር ዩናይትድ እና ቼልሲ ይገናኛሉ። ምናልባት ይህ ጨዋታ ቅድም ስናነሳ እንደነበረው እነዚህ ሁለት ቡድኖች በተለይ ከዚህ ከ2005 በኋላ ከዦዜ ሞሪኒዮ ወደ ቼልሲ መምጣት በኋላ የእንግሊዝ እግር ኳስን በጋራ በሀያልነት የተቆጣጠሩ ቡድኖች ናቸው። ምንም እንኳን ከዚህ ከ2010 በተለይ ደግሞ ከ2015 በኋላ የውጤት ክንዳቸው እየዛለ ቢመጣም እና ይሄ የውጤት መዛላቸው ደግሞ ማንቸስተር ዩናይትድ ላይ የበረታ ቢሆንም ከቀደመ ታሪካቸው አንጻር ከነበራቸው ፉክክር አንጻር በትኩረት የሚጠበቅ ጨዋታ ነው ብሎ ማንሳት ይቻላል። ግን ይህ ጨዋታ ለሁለቱም ቡድኖች ያን ያክል በተለይ በዚህ በውድድር ዘመኑ መጨረሻ ላይ ማሳካት ከሚፈልጉት ነገር አንጻር ያን ያክል ትልቅ ትርጉም ይኖረዋል ተብሎ አይታሰብም። በእርግጥ ማንቸስተር ዩናይትድ አሁንም በጣም ጭላንጭልም ብትሆን በአራተኛ ደረጃን ይዞ በማጠናቀቅ የአውሮፓ ቻምፒየንስ ሊግ ተሳታፊ መሆን ተስፋ አለው። ግን ይህ ተስፋው በሌሎች ውጤቶች ላይ በሌሎች ክለቦች ውጤት ላይ የተመረኮዘ ቢሆንም ይህንን ውጤት ማሳካት ይኖርበታል። ዛሬ በሜዳው ቼልሲን በሚገጥምበት ጨዋታ ላይም ማሸነፍ ይኖርበታል። ይህንን የጭላንጭል ተስፋውን ይበልጥ ደመቅ ለማድረግ እንኳን እና ከጨዋታው መጀመር አስቀድሞ ግን አሰልጣኝ ራልፍ ራንግኒክ በርከት ያሉ የተጫዋቾች ጉዳትና ሕመም እንዳለ ቡድኑ እንዳለበት ገልጸዋል። አስቀድሞ ጉዳት ያለበት ኤዲንሰን ካቫኒ፣ ፍሬድ፣ ሜሰን ግሪንውድ ያው ከክለቡ እንደታገደ ይታወቃል። እሱም አይኖርም። ሃሪ ማጓየር እስከ ውድድር ዘመኑ መጨረሻ ድረስ ለክለቡ እንደማይጫወት ነው እየተነገረ የሚገኘው ባጋጠመው የጉልበት ጉዳት ምክንያት። ከዛ ባሻገር ፖል ፖግባ፣ ጄደን ሳንቾ እና ሉክ ሾ በዚህ ጨዋታ በዛሬ ምሽቱ ጨዋታ ላይ የማይኖሩ የማንቸስተር ዩናይትድ ተጫዋቾች ናቸው። ግን ራልፍ ራንግኒክ ይህንን የውድድር ዘመን ረስተውት በቀጣይ ኤሪክ ቴንሃግ ሲመጡ ቡድኑ ምን አይነት መልክ መያዝ አለበት በሚለው ጉዳይ ላይ ትኩረት ያደረጉ ነው የሚመስሉት። ከጨዋታው በፊት በነበራቸው መግለጫ ላይም ያንን ነገር ነበር በስፋት ሲያነሱ የነበሩት። ቀጣይ ኤሪክ ቴንሃግ የሚፈልገውን አይነት ቡድን እንዲሰራ በአማካሪነት ብቻ ሳይሆን ከቅርብም ሆኜ የቡድኑን እድገት በመከታተል ዝውውሮችን በስኬት እንዲፈጽም እረዳዋለሁ የሚል ነገርን አንስተዋል። በቶሎ ማንቸስተር ዩናይትድ ወደ ትልቅነቱ እንዲመለስ እፈልጋለሁ፣ ለዚህም ደግሞ በተለይ በቀጣይ የውድድር ዘመን ከክለቡ ጋር በቅርበት እሰራለሁ የሚል ነገርን እንደዚሁ ራልፍ ራንግኒክ አንስተዋል። ቼልሲ ሶስተኛ ደረጃን ይዞ የሚያጠናቅቅ ቡድን ይመስላል። ምናልባት ይህንን ነገር ለማሳካትና ይበልጥ ደግሞ ለማረጋገጥ ከእንደዚህ አይነት ጨዋታ ነጥብ ማግኘት ይኖርበታል። አሁን የኤፍኤ ካፕ ፍጻሜ ላይ ደርሷል። ከሊቨርፑል ጋር ይጫወታል። ከዛ ባሻገር ደግሞ በዚህ በአውሮፓ ቻምፒየንስ ሊግ ላይ የለበትም። አሁን ቀሪው ውድድሩ ይሄ በእንግሊዝ ፕሪሚየር ሊግ ሶስተኛ ደረጃን ይዞ ማስጠበቅ ነው እና በዛሬው ጨዋታ ላይ ቤን ቺልዌል፣ ቀደም ሲል ነባር ጉዳት ያለባቸው ቤን ቺልዌል፣ ካለም ሀድሰን ኦዶይ እና ማቴዎ ኮቫቺች ብቻ ናቸው የማይኖሩት። ሌሎች ተጫዋቾች ዝግጁ ናቸው። እነዚህ ሁለት አሰልጣኞች በጀርመን እግር ኳስ ውስጥ የሚተዋወቁና ምናልባትም ደግሞ ተመሳሳይና ተቀራራቢ የሚባል ፍልስፍናን የሚከተሉ አሰልጣኞች ከመሆናቸው አንጻር ምናልባት ዛሬ ክፍት የሆነ ጨዋታ ያሳዩናል ብሎ መጠበቅ ይቻላል። አንድ ሁለት አጫጭር ጉዳዮችን ለማንሳት ያክል አትሌቲኮ ማድሪድ በጉዳት ምክንያት አቷቸው የነበሩት ተከላካዮቹን ሄክተር ሄሬራ እና ሆዜ ማሪያ ሂሜኔስን በድጋሚ ማግኘቱን አሰልጣኝ ዲዬጎ ሲሞኔ አስታውቋል። ምናልባት አትሌቲ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚያደርገው ፉክክር ውስጥ የእነዚህ ተጫዋቾች መመለስ ትልቅ አገልግሎት ይሰጧል ተብሎ ነው የሚጠበቀው። የስፔን ላሊጋ የሚያዝያ ወር ኮከብ ተጫዋቾች ምርጫ እጩዎች ይፋ ተደርጓል። ካሪም ቤንዜማ ያሸንፋል ተብሎ በስፋት የሚጠበቀው የሪያል ማድሪድ አጥቂ ያለበት፣ ከዛ ባሻገር ፒየር ኤምሪክ ኦባሚያንግ፣ ሉዊስ ሞራይስ፣ አንቴ ቡድሚር፣ ቦርሃ ማዮራል፣ ቬዳት ሙሺሪ እና ጆሃን ሞይካ ሌሎች እጩዎች መሆናቸው ነው የተነገረው። ካሪም ቤንዜማ ግን በላሊጋውም ሆነ በአጠቃላይ በሪያል ማድሪድ ዘንድሮ እያሳየ ከሚገኘው አቋም አንጻር ይህንን ሽልማት ያሸንፋል ተብሎ ነው እየተጠበቀ የሚገኘው። ጥሩ ወርቅ።
መልካም፣ እናመሰግናለን ሱራፌል። አድማጮች፣ የስፖርታዊ መሰናዷችን በዚሁ ይጠናቀቃል።